ሰላም፣ እንዴት አላችሁ? ዛሬ ከኔ ጋር በዚህ ቪዲዮ manufacturing module ላይ ካሉት functionality ዎች መካከል አንዱ የሆነውን unbilled orders ምንድን ነው፣ እንዴትስ ይሰራል የሚለውን እንመለከታለን። Screen ኑ ላይ እንደምታዩት Odoo version 16 community version ኑ ላይ ነው ይህንን ቪዲዮ እያሳያችሁ ያለሁት። በመጀመሪያ ደረጃ unbilled order ምንድን ነው? Unbilled order ማለት ያው previously ባየናቸው ቪዲዮዎች bill of material ኣችን እንዴት configure እንደምናደረግ፣ work center እንዴት configure እንደምናደረግ፣ ኦፕሬሽን እንዴት configure እንደምናደረግ ተመልክተናል። እዚህ bill of material ኣችንን ተጠቅመን አንድ finish good እናመርታለን። ያ ማለት ያ finish good ደግሞ ምርት ሲያካሄድ consume ያደርጋል component ኦች፣ እና በአንድም በሌላም ምክንያት ያ የተመረተው ምርት reverse ሊደረግ ይችላል። ያ ማለት finish good ኡ ተትቶ component ኦቹ ወደ አሉበት location warehouse ሊመለሱ ይችላሉ። ና እንደዚህ አይነት አጋጣሚዎች ሲፈጠሩ እንዴት ነው component ኦቹን ከ finish good ኡ separate አድርገን ወደ warehouse ኣችን የምንመልሰው የሚለውን ነው unbilled order operation ላይ የምንመለከተው። ና እንዳልኳችሁ manufacturing module ላይ ነው ያለሁት። ስለዚህ unbilled order ን ለማግኘት ኦፕሬሽን የምትል ሜኑ አለች። እሷ ስር unbilled orders የምትል submenu እዚህ ጋር ትኖራለች ማለት ነው። ስለዚህ ቀጥታ እሷን ስነካ እዚህ ጋር በ list view እስካሁን ያው UB ማለት reference number አለው፣ unbilled order ኦችን list እንዳለ ያሳየኛል። ስለዚህ sunflower oil የሚባል በዚህኛው manufacturing order reference የተመረተ አንድ quantity unbilled አድርጌያለሁ። ስለዚህ አሁንም ለምሳሌ የሆነ ዛሬ ካመረትኳቸው ምርቶች መካከል የሆነ ስህተት ተፈጠረ። ለምሳሌ እኔ ተመርተዋል ብዬ አሳልፌ ወይ ማሽን ቆሞ ሊመለስ ይችላል። መብራት ጠፍቶ whatever the reason ሊመለስ ይችላል። እዚህ unbilled order create ለማድረግ እዚህ ጋር new የምትል button አለች። እሷን እነካታለሁ። እሷን ስነካ መጀመሪያ product ኡን ጥራ፣ የትኛውን product የትኛውን finish good ነው unbilled የምታደርገው ብሎ ይጠይቀኛል። Sunflower oil እስካሁንም በነበሩት ቪዲዮዎች ሳመርት የነበረው ማለት ነው። ቀጥታ እሱን ስጠራ bill of material ኡን ራሱ system ኡ pick ያደርጋል። መርሳት የሌለብኝ ነገር በየትኛው manufacturing order ነው ይሄንን finish good ያመረትከው የሚለውን ይጠይቀኛል። ቀጥታ እሱን ስጠራለት እስካሁን ያካሄድኳቸውን ምርቶች እንዳለ list ያደርግልኛል። ሁሉንም መመልከት ብፈልግ በዚህ መልኩ wizard ኡ ላይ ያመጣልኛል። Reference number ኣቸው፣ መቼ ነው የተመረተው፣ product ኡ ምን ያህል quantity ነው የተመረተው፣ ምን ያህል expected duration ተጠብቆ ምን ያህል real time ግን ምን ያህል ፈጀባቸው፣ ያሉበት status ምናምን ብሎ ቀጥታ ያስቀምጥልኛል። ለምሳሌ ዛሬ ካመረትኳቸው መካከል 100 ሊትር እና 50 ሊትር አምርቻለሁ። 50 ሊትሩ ላይ unbilled የሚደረግ አለ። ሁሉንም unbilled ላረገው እችላለሁ። ስጠራለት ቀጥታ 50 ሊትር ነው የተመረተ ይለኛል። 50ውም ሊትር unbilled ላደርገው እችላለሁ። ግን 20 ከተመረተ በኋላ ሊሆን ይችላል መብራት የጠፋው፣ ወይ 30 ከተመረተ በኋላ ሊሆን ይችላል። ያንን ቀጥታ select አደርግለታለሁ። Already ይሄኛው finish good system ኡ component ኦቹን deduct አድርጎ finish good ኡን ደግሞ ጨምሮ stock ላይ ስለመዘገበው ማለት ነው። እኔ ግን 50ውም አልተመረተም። ስለዚህ ቀጥታ ይችን save አድርጌ የራሱ reference number create ያደርግለታል። Unbilled ሳድርገው ምን ያደርጋል ማለት ነው? ቀጥታ ይሄኛውን 50ውን reverse ይሰራል። እሱን confirm ማድረገው እዚች ጋር product move የምትል smart button ትመጣለች። እሷ smart button ላይ ስገባ ሙሉ ለሙሉ ያሳየኛል። በቀይ ያደረገው reverse የሰራው ነው። 50 ደግሞ የመለሳቸው ነው። እዚህ bill of material ኣችንን ካስታወሳችሁ 1 ሊትር ለማምረት ይሄን አንድ units of packing material ያስፈልገኛል። 3 kg ደግሞ sunflower oil sunflower seed ያስፈልገኛል ብዬ define አድርጌታል። 50 ሲሆን ሁለቱንም በ50 ያባዛቸውና ይሄ value ይመጣል። እዚህ ምን ያደርጋል? Stock ላይ ገብቶ ነበር ይሄ 50 ሊትር sunflower oil ወደ production ይመልሰዋል። ያ ማለት virtual location ነው። ከዛ production ላይ የነበሩትን ሁለቱን consume ተደርገው የነበረውን ደግሞ ወደ stock መልሷቸዋል ማለት ነው። በዚህ መልኩ unbilled order ን ምን ማድረግ እችላለሁ ማለት ነው? Function ማድረግ እችላለሁ። አንድ ነበረ፣ አሁን ሁለተኛው unbilled orders create አድርጓል። ሌላም ቢኖረኝ በዚህ መልኩ unbilled order ን መጠቀም እችላለሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ።